በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኅዳር ገድለ አቡነ አረጋዊ። አብ አባት እንደሆነ ሕይወትም ገዢም ወላጅም ላኪም እንደሆነ በቃሉና በመንፈሱ ዓለምን ካለመኖር ወደ መኖር አምጥቶ የፈጠረ እንደሆነ በእግዚአብሔር አብ ስም አምነን ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ ከእውነተኛ ብርሃን የተገኘ እውነተኛ ብርሃን፣ ከእውነተኛ ሕይወት የተገኘ እውነተኛ ሕይወት፣ ከእውነተኛ መድኃኒት የተገኘ እውነተኛ መድኃኒት፣ ከእውነተኛ ገዥ የተገኘ እውነተኛ ገዥ፣ በአነዋወሩ ከአብ ከመንፈስ ቅዱስ ጋር አንድ የሚሆን በአንድ በእግዚአብሔር ወልድ ስም አምነን ቅድምና ወይም ተድሮ መጉደል፣ መጨመር፣ መብዛት፣ ማነስ ሳይኖርበት ከአብ ከወልድ ጋር በአንድነት የሚሰገድለት በሚያስደንቅ ሦስትነት በማይመረመር አንድነት ያለ አዳኝ ጌታ በሚሆን በእግዚአብሔር መንፈስ ቅዱስ ስም አምነን በኅዳር 14 ቀን የሚነበብ የሚጸለይ የአባታችን አቡነ አረጋዊ የትሩፋት ዜና የሚናገር የገድሉን መጽሐፍ ለመጻፍ እንጀምራለን። የብፁዕ አባታችን የአቡነ አረጋዊ ጸሎቱና በረከቱ ከእኔ ከወዳጁ እንዲሁም ከሕዝበ ክርስቲያኑ ጋር ለዘላለሙ ይኖር አሜን። እነዚህ ቅዱሳኖች ወደ ኢትዮጵያ በመጡ በሦስተኛው ዓመት ንጉሥ አላሜዳ አረፈና እጅግ በጣም የበዛ ሕዝብ ተሰብስቦ ሕዝቡም ቅዱሳኖቹም ሁሉ አለቀሱ። ከዚያም በነገሥታቱ የመቃብር ቦታ ተቀበሩ። ከእርሱ ቀጥሎ የካሌብ አባት ታዜና ነገሠ። እነዚህም ቅዱሳን የትሩፋታቸው ገድልና የጽድቅ ሥነ ምግባራቸው በሰማይ ላይ እንደሚያበሩ እንደ ሰማይ ከዋክብት እያበራ በምንም በምን ሳይለያዩ በአንድነት በማኅበር ሆነው በአንድ የጸሎት ቤት ተቀመጡ። በመልካም የተክል ቦታ ያለ ዛፍ በየአይነቱ እንደሚያፈራና መዓዛውም እንደሚጣፍጥ መዓዛ ሃይማኖታቸው የጣፈጠ ኅብረ መልኩ የሚያበራና የሚያስደስት እንደ ህንደኬ የእብነ በረድ ድንጋይ የሚያጽደለድሉ በጽዮን የሽቱ አዳራሽ በሽቱ ዕቃ ታሽጎ እንደሚቀመስ ሽቱ መዓዛ ያላቸው በእብነ ሰምጴር ላይ የተመሠረተ በንጹሕ ወርቅ የተለበጠ እንደ ጳዚዮን ድንጋይ በሴት ሙሽራ አንገት የሚጠለቅ እንደ ወርቅ ሐብል በወንድ ሙሽራ ራስ ላይ እንደሚደፋ የወርቅ አክሊል በነገሥታት ራስ ላይ እንደሚጫን እንደ ወርቅ ዘውድ የምድር መሳፍንትና መኳንንት በጣታቸው ላይ እንደሚያጠልቁት የወርቅ ቀለበት ሆነው ለአክሱም ምድር ጌጥ ሆኗት። የሥርዓታቸውንና የሕጋቸውንም መጽሐፍ አስረከቧት። የክርስቶስ ደቀ መዛሙርት በሆኑ በሐዋርያት የትምህርታቸውን ትእዛዝ ተቀብላ ጸንታ እንድትኖር አደረጓት። ብዙ ድንቅ ድንቅ ታምራትን ያደርጋሉ። በጸሎታቸው አንካሶች እግራቸው ተቃንቶ እንዲሄዱና እንዲሮጡ፣ ዲዳዎች እንዲናገሩ፣ ደንቆሮች እንዲሰሙ ያደርጋሉ። ከፀሐይ ይልቅ 7 እጅ የሚያበራ ብርሃን በጸሎተ ማዕዳቸው ላይ ይበራል። ከአንዲት ሰንበተ ክርስቲያን በቀር እህል አይቀምሱም። በዚህ አይነት ግብር በአንድነት 12 ዓመት ተቀመጡ። የአባታችን የዘሚካኤል እናቱ ዕድናም ከእርሷ ጋር ከመጡ እሷን ከመሰሉ ጓደኞቿ የሴት መነኮሳት ጋር በእነሱ አካባቢ ትኖር ነበር። አባታችን ዘሚካኤልንም የበላይ ጠባቂያቸው ወይም መሪያቸው አደረጉት። እንደ አባትና እናት አከበሩት፣ እንደ አምላካቸውም ወደዱት። ስሙንም አረጋዊ ብለው ሰየሙት። ይህም ብልህ አዋቂ ማለት ነው። እንደ ንጹሐን ሐዋርያት መሪ ወይም አለቃ እንደ ጴጥሮስ የመልካም ጎዳና መሪ ሆኗቸዋልና። ንጉሡ ታዜና በነገሰ በ6ኛው ዓመት እኒህ ቅዱሳን እርስ በራሳችን እየተያየን መኖር በሀገራችን ላይ ሆነን በተድላ በደስታ እንደ መኖር ስለሚቆጠር በየብቻ መኖር ያስፈልገናል ሲሉ አሰቡ፣ ተመካከሩ። በዚያን ጊዜ እያለቀሱና መሪር እምባ እያነቡ ለየራሳቸው ተለያዩ። በዚህም መሠረት አባ ሊቃኖስ ወደ ደብረ ቁናጽል፣ አባ ጰንጠሌዎን በሱ ትይዩ በሆነ ቦታ 2 ኪሎ ሜትር ያህል ርቆ ሄደ። ገሪማ የተባለ አባታችን ይስሐቅም መደራ ወደምትባል 3 ኪሎ ሜትር ያህል ርቆ ሄደ። አባ ጽህማም ጸደያ ወደሚባል፣ አባ ይማታም ወደ ገርአልታ፣ አባ አፍሴም ይሃ ወደሚባል፣ አባ አሌፍም አዳ ወደሚባል ቦታ ሄዱ፣ ተበታተኑ። ይህ አባታችን አቡነ አረጋዊ ግን ፈጣን ወይም ሯጭና ጎበዝ መንገደኛ 2 ቀን የሚያስኬደውን ያህል በምስራቅ በኩል ወደምትገኝ እገላ ወደምትባል አገር ከእናቱና ከደቀ መዝሙሩ ከማትያስ ጋር ሄደ። በመንገድም ሲጓዝ ደብረ መድኃኒት ከምትባል ቦታ ደረሱና በዚያ አደሩ።
ቀኑ መሽቶ ነበርና በዚያም ለ7 ቀን ያህል ተቀመጡ። የዚህች አገር ሰዎች በጣም ክፉዎች ስለነበሩ ዘለፉት፣ ነቀፌታም አመጡበት። እርሱም በዚህች ሌሊት የእግዚአብሔር ቁጣ በላያችሁ ላይ ትውረድ፣ የምድራችሁንም ፍሬ ያጥፋ፣ በሀገሪቱም ላይ በየጊዜው ውርጭና ቁር ከመውረድ አያቋርጥ ሲል ረገማቸው። በአቅራቢያዋ ያለች አገር ግን የምድር ፍሬ ሁሉ ሁልጊዜ ካንቺ አይታጣ ወይም አይጥፋ፣ በአንቺ ላይ ሰፍረው የሚኖሩ ሰዎች ሁሉ ባለጸጎች፣ ንዑዳን ክቡራን ይሁኑ ሲል በአራቱ ማዕዘን በትምህርተ መስቀል ባረካት። በሩቁ ጎልተው እስከሚታዩ ድረስ ላሞቿ የሰቡ፣ ሰንጋዎቿ የደለቡ፣ የበግ መንጋዎቿ በማደሪያቸው የበዙ የተራቡ ይሁኑ። በአንቺ ላይ አባር፣ ቸነፈር፣ የእህል ችግር አይኑር። በአንቺ ላይ የሚኖሩ ሕዝቦች ለከብቶቻቸው የውሃና የሳር እጦት ፈጽሞ አይኑር በማለት ባረካት። በኋላ ዘመን የሚሆነውን ከመሆኑ በፊት የትሩፋቱ መታሰቢያ ትሆነው ዘንድ አውቆ ባረካት። ስለዚህም ለልጅ ልጅ እስከ ዘላለም ድረስ ትባረክ ብሎ ባረካት። ከዚያም ጥቂት አለፍ ብሎ ዱር ለዱር የሚዞር ጋኔን ያደረበት አንድ ሰው አገኘ። በሰውየው ላይ ያደረው ጋኔንም አንተ የእግዚአብሔር ሰው ወይም አገልጋይ ዘሚካኤል ሆይ ታጠፋኝ ዘንድ መጣህን እያለ በታላቅ ቃል ጮኸ። አባታችን ዘሚካኤል በትምህርተ መስቀል አማተበበትና ዝም በል አፍህንም ዝጋ አለው። በዚህ ጊዜ ፈጽሞ ዝም አለ። ጋኔኑም ከሱ ወጣ። ከዚህም በኋላ በእጁ አነሳው፣ ፈጥኖም አዳነውና ከእንግዲህ ወደ አገር ሂድ አለው። እርሱም ስለ አዳነውና ስለፈወሰው እግዚአብሔርን ፈጽሞ አመሰገነ። ሰውየው ግን የእግዚአብሔር ባለሟል የሚሆን አረጋዊ የተባለ አባታችን ከዘሚካኤል እግር ስር ወድቆ አባቴ ሆይ ለ6 ዓመታት ያህል ያሰቃየኝ ከነበረ ደዌ ፈውሰኸኛልና እስከ ዕለተ ሞቴ ድረስ ካንተ ፈጽሞ መለየት አይኖርብኝም አለው። ስለዚህም ልቡን አጽንቶ ተከተለው፣ ደቀ መዝሙሩም ሆነ። የሀገሩም ሰዎች ይህን ድንቅ ሥራ በተመለከቱ ጊዜ ከሰው መጨናነቅ የተነሳ መንገዱን ይሄድ ዘንድ እስኪከለክሉት ድረስ ታላቁም ታናሹም፣ ልጁም አዋቂውም፣ ሴቱም ወንዱም ወደ እሱ ተሰብስበው ከበቡት። ዳግመኛም ከዚያ ጥቂት እልፍ ብሎ ስሙ አውልአ ማኅበር ከሚባል የዛፍ ጥላ ስር አረፈ። እሷም እስከ ዛሬ ድረስ የቅዱሳን ማረፊያ ሆና ትገኛለች። ቅዱስ አባታችን አረጋዊም ቅድስት ቦታ ዳሞን ባያት ጊዜ 3 ጊዜ ሰገደ። ዳግመኛም እየሄደ ከወንዝ ዳር ሲደርስ አንድ ሰው መጣና ይህ የተሰበሰበ ሕዝብ ምንድን ነው? እኒህስ እነማን ናቸው? ሲል ጠየቀ። ሰዎችም ይህ አባታችን አረጋዊ የተባለ ከሮም ከወጡ ወይም ከመጡ ቅዱሳን አንዱ ሲሆን እሱም በአገራችን ላይ በመንገድ ሲያልፍ ድውይ ይፈውሳል፣ አጋንንትንም ያወጣል አሉት። ያ ጎልማሳ ሰው ይህን ከሰማ በኋላ ወደ ቤቱ በችኮላና በሩጫ ሄደ። የታመመ ወይም በሽተኛ የነበረ ልጁን በአልጋ አሸክሞ መጣ። ከዚያም በሽተኛውን ልጅ ከአባታችን እግር ስር አስቀምጠውና አባቴ ሆይ ልጄን በጸሎት ኃይል ከበሽታው ትፈውስልኝ ዘንድ እማልድሃለሁ አለው። አባታችን አረጋዊ ጌታዬና ንጉሴ አምላኬ ኢየሱስ ክርስቶስ ይህን ድዊ ከአስራተ ሕሙማን ያንሳው፣ ፈጽሞም ከደዌ ይፈውሰው ወይም ያድነው ሲል ተናገረ። በዚያን ጊዜ ያ በሽተኛ ልጅ ፈጥኖ ዳነና ከሰዎች እኩል በእግሩ እየተራመደና እየሮጠ ሄደ። ይህን ታምር የተመለከቱ የአገሩ ሰዎች ፈጽመው አደነቁ። ከዚያ በፊት በአገራቸው ላይ ድዊ የሚፈውስ አጋንንትን የሚያወጣ አይተው አያውቁም ነበርና፣ ስለዚህም እጅግ በጣም ተደሰቱ፣ እልልታንም አበዙ። በሥራውና በባሕሪው እንደ ዕንቁ የከበረ ሰው አግኝተዋልና ከፍቅራቸውም ጽናት የተነሳ ከሱ ይድን ዘንድ ወይም እንዲለያቸው አይሰናበቱትም ነበር። ከዚያም ጥቂት አልፎ ምስጓጉ የምትባል ታላቅ ገለብ ወይም ቋጥኛ አጠገብ ደረሰ። ከዚያም ላይ ሆኖ ቅዱስ ቦታ ዳሞን ለይቶ አጣርቶ ተመለከታት። በተራራዋ ላይ ለመኖር ወደደ። በአመቺነቷም ልቡ በፍቅር ነደደ ወይም ተቃጠለ። ፈጥኖም ወደ አጠገቧ ወይም አካባቢዋ ከደረሰ በኋላ ከጫፏ ላይ የሚወጣበት መንገድ ተመለከተ፣ ፈለገ፣ ነገር ግን አላገኘም። የተራራዋን ዙሪያ በሙሉ ቢዞር ፈጽሞ ወደ ላይ መውጫ አላገኘም። ከዚህ ተራራ ላይ ወጥቼ ለመኖር እጅግ ፍላጎት ነበረኝ፣ ነገር ግን ወደ ላይ መውጫ መንገድ አላገኘውም አለ።
ይህንንም ካለ በኋላ ገደሉ ረጅምና ተራራውም እጅግ ምጡቅ ወደሆነ ስቁራ የሚሉት ወደ ሌላ ቦታ ሄደ። በዚያም ትንሽ በር መግቢያ አገኘና ከተራራው ላይ ወጣ። በመሸም ጊዜ አንዲት ግማሽ ዳቦ አቅርቦ ባረከና መብላት ጀመረ። ከበላም በኋላ ከዳቦ የተረፈ ፍርፋሪ እንኳን አልነበረም። ቅዱስ አባታችን አረጋዊም ይህች ቦታ ለእሱ ተስማሚ እንዳልሆነችና እግዚአብሔርም በዚች ይኖር ዘንድ እንዳልፈቀደለት በልቡ ተገነዘበ። እንዳስለመደው ወይም እንደ ልማዱ ሌሊቱን በሙሉ ያለ እንቅልፍና ያለ ረፍት ሲጸልይ አደረ። እንደ መላእክትም ትጉ ነበርና። በማግስቱም ከዚያ ወርዶ የገደሉ ወይም የተራራው ስም ምንግርጋር ከሚባል ሌላ ቦታ ሄደና በተራራው ላይ እስከ ማታ ድረስ ሲጸልይ ዋለ። ከዚያም ትንሽ የዳቦ ቁራሽ አምጥቶ ወይም አቅርቦ ባረከና በላ። አሁንም ስላልተረፈው ይህች ቦታ ክፍሉ እንዳልሆነች አወቀ፣ ተረዳ። በዚያም ሌሊቱን ሁሉ ሲጸልይና ሲሰግድ አደረ። በነጋም ጊዜ ከዚያ ተነስቶ ሙሃዝ ወደሚባል ተራራ ሄደ። ለዚህም ገደል ወይም ተራራ መግቢያ በር ወይም መውጫ መንገድ አስቀድሞ ነበረው። በመሸ ጊዜም ዳቦ አቀረበና ባርኮ በላ። ነገር ግን ከዳቦ ፍርፋሪስ እንኳን አልተረፈውም። ይህንን ማድረጉ በመብል ምክንያት ወይም ማዕዱ ባለመትረፉ ምክንያት አልነበረም። እሱ በየሳምንቱ ሐሙስ ዕለት በስተቀር ምግብ አይቀምስም ነበርና። ነገር ግን በረከት በየት ቦታ እንዲወርድና መኖሪያውስ በምን ወይም በየት ቦታ እንደሆነ ለማወቅ ፈልጎ ነው እንጂ። ይህች የበረከት ቦታ ደብረ ዳሞ ለወዳጁ ማረፊያ ትሆነው ዘንድ የሚሰጠውንና የሚያደርገውን እሱ እግዚአብሔር ያውቃልና። እግዚአብሔር አምላኬ ወደዚያች ተራራ የምወጣበት ረዳት ይልክልኛል። እርሱ ሁሉን ስለሚያውቅ ከእሱ ዘንድ የጠየቅኩትን ሁሉ ይፈጽምልኛልና ከዛሬ ጀምሮ ወደዚያች ቀድሞ ወዳገኘኋት ተራራ መሄድ አለብኛልና ከዚያች ተራራ ወረደም። ከዚያም ወደ ደብረ ዳሞ ተመልሶ ሲሄድ ከድንጋይ ላይ የሚመነጭ የምንጭ ውሃ አገኘ። በዚያም ውሃውን እየተንከባከበች የሴት መነኮሳቶችን ታስተዳድር ዘንድ እናቱ ቅድስትናን አስቀመጣት። ይህችንም ደብር በዓተ ልሙ አለዋት። ትርጓሜውም የእናቴ ማረፊያ ቤት ማለት ነው። ከዚያም ሲሄድ ጠፍጣፋ ድንጋይ ያገኘና ከዚያ ላይ ትንሽ ምንጣፍ አነጠፉለትና ተቀመጠ። ታምራትንም ያደርግ ዘንድ ዘንጉን ወይም በትሩን በድንጋይዋ ላይ አቆመ። ከዚያም በተነሳ ጊዜ ደቀ መዝሙሩ ማትያስና ከእርሱ ጋርም ያሉ ምንጣፉንና በትሩን ባነሱት ጊዜ ያሽ ድንጋይ ቁመቷን ጎኗን ልክ በዚያሽ ምንጣፍ አይነት ቅርጽ አወጣች ወይም ፎቶግራፍ ተነሳች። የቀድሞ መልኳ ነጭ ሲሆን አሁን ግን የማይፋቅ የማይላጥ ቀይ ቀለም እንደቀቡት ቀይ ሆና ተገኘች። በትሩን ወይም ዘንጉን ባስቀመጠበት ወይም ባቆመበት ላይ በጣም ጥልቅነት ያለው ነቅ በዚያ ተገኘ። ስለዚህም ለእግዚአብሔር አገልጋይ ስለ አባታችን አቡነ አረጋዊ ስለ ታላቅነቱና ስለ ክብሩ መታሰቢያ ሆና ትኖር ዘንድ እስከ ዛሬ ለምልክት በዚያ ትገኛለች። ከዚያም የደረሰ ሁሉ ይሳለማታል። የአባታችን የአቡነ አረጋዊ ጸሎቱና በረከቱ አማላጅነቱ ለእኔ ለወዳጁ እንዲሁም ለሕዝበ ክርስቲያኑ ይደረግለት ለዘላለሙ አሜን።